Hi guys፣ ይህ እንግዲህ ከአንድ አመት በኋላ የሰራሁት የመጀመሪያ ቪዲዮ ነው። በዚህ ቪዲዮ የምናየው የ light እና dark theme feature ን በቀላሉ እንዴት application ኣችን ጋር ማካተት እንደምንችል ይሆናል ማለት ነው። እሺ፣ UI ያችሁን እዚህ ጋር ዲዛይን ታደርጋላችሁ። እኔ ጊዜ ለመቆጠብ ያክል ቀድሜ የሰራሁት UI ስላለ ከዚህ ወደዚህ እናመጣዋለን። እሺ፣ event ጋር እንግባ። On create component ጋር እንገባና shared preference add እናደርጋለን። ይኸው እዚህ ላይ theme ላለውኝ ሲም ጋር theme add አድርገን ከጨረስን በኋላ control ጋር እንሄዳለን። If condition እንወስዳለን። ኦፕሬተር ጋር እንሄድና ደግሞ equals ን እንወስዳታለን። ተመልሰን ወደ component ኣችን እንምጣ። Shared preference ላይ get data key የሚለውን equals ላይ እናስገባለን። Set data key ን ደግሞ condition ላይ። የዚህ condition ጥቅም ምንድነው? Application ኑ አንድ ስልክ ላይ ለመጀመሪያ ጊዜ ሲከፈት crash እንዳያደርግ by default light theme ን apply እንዲያደርግልን ይሆናል። እዚህ ጋር key ውን mode ብየዋለሁኝ። If the mode equals empty፣ shared preference ምንም አይነት data ካላስቀመጠ mode በሚል key light የሚል value አስቀምጥ እንለዋለን። Value ባዶ ከሆነ አስቀምጥ ነው። ከአንዴ በኋላ የ application ከተከፈተ በኋላ ድጋሚ ይህን condition አይሰራውም። ወደ control እንመለስና if else እንወስዳለን። ኦፕሬተር ጋር equals እንወስዳለን። Component ጋር እንሄድና get data key የምትለዋን equals ጋር እናስገባለን። እዚህ ጋር ደግሞ የ theme ኡን color የምንመርጥበት ነው ማለት ነው። Mode ኡ light ከሆነ theme ኡ ማለት ነው። Light ከሆነ ይሄን color አስቀምጥ እንለዋለን። ወደ variable ንግባ እስኪ። Variable ጋር ሂደን የምንፈልገውን color ብዛት ያክል string add እናደርጋለን። አሁን የዚህ የምፈልገው ሶስት color ን apply ማድረግ ነው። ስለዚህ ሶስት variable string ኦችን add አደርጋለሁ ማለት ነው። ሶስት string። እሺ፣ የመጨረሻ እንዲቀረናል ለ text ኣችን አንድ string እናስገባ። እሺ፣ ጨርሰናል። የምታዩቸው ሶስት string ኦች አሉን። ሶስት string ኦችን አንድ ባንድ እናስገባቸዋለን። አንደኛው string background color፣ ሁለተኛ string ደግሞ button color ለ button ኣችን፣ ሶስተኛው ለ text ኣችን text color። ይሄን ኮፒ እናደርግና if እና else ላይ እናስገባለን ማለት ነው። እሺ፣ light theme ሲሆንስ ምን እናድርገው ይላል። ከላይ እንደምታዩት light theme ከሆነ እኔ ለ background color የምፈልገው white ነው። ስለዚህ እሱን አስገባለሁ። ለ button ወይንም ለሆኑ ለ dashboard ኡ ምናምን ነገር የምፈልገው ከሆነ ሁለተኛውን blue color አስገባለሁ ማለት ነው። Background ኡ white ስለሆነ ደግሞ text ኡን black እናደርገዋለን። ስለዚህ if else condition light ካልሆነ ደግሞ ለ dark theme የምናደርገው ምንድን ነው? Background ኡን black እናደርገዋለን። ያው button color ኡን like ከ light ኡ ደብዘዝ ቢል ይመረጣል። ለማሳየት ያክል ነው እንዲያደረግኩት። የፈለጋችሁትን color ያክል ማስገባት ትችላላችሁ። እሺ፣ እንዲህ አድርገን ሰርተን ከጨረስን በኋላ ለ status እና navigation bar icon ኦች color ኣቸው መለዋወጥ ይኖርብናል። ማለት dark ሲሆን navigation እና status bar color ኦች light icon እንዲኖራቸው። ስለዚህ light theme የሚለውን if condition ላይ እንወስዳለን። Dark theme የሚለውን ደግሞ else condition ላይ እናስገባለን ማለት ነው። ወደ ታች እንሂድና እንዳንለፋ toolbar color ኡንም በተመሳሳይ እንቀይረዋለን አስፈላጊ ከሆነ ማለት ነው። እሺ፣ colors የምትል palette አለች። እሷ ጋር እንሄድና color hex የምትላለች እሷን color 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 የሚለው ጋር እናስገባታለን። በቀጣይ ምን እንደማደርግ ያወቃችሁ ይመስለኛል። ወደ variable እመጣለሁ። Variable ጋር እመጣና background color የሚለውን color hex ጋር አስገባለሁ። ያ ማለት ለምሳሌ background ኡ light ከሆነ theme ኡን light ካደረግነው የ status bar እና navigation bar icon ኦች ጥቁር ይሆናሉ ማለት ነው። White board ስለሆነ ጥቁር ይቀመጣል ማለት ነው። እሺ፣ back እለውና ወጣለሁ። ወደ more block ገባለሁኝ።
እሺ፣ add አደርጋለሁ። ስለ በምትፈልጉት ስም add ማድረግ ነው። እኔ UI ብየዋለሁኝ። እሺ፣ UI እንገባለን። እሺ፣ እዚህ ምንድነው የምናደርገው? Colors የምትላለች እሷ ጋር እንገባና እዚህ ጋር ሶስት አሉ። ለ background color እንወስዳለን። Background with radius፣ text color። እሺ፣ color hex የምትሏን ደግሞ color color የሚለው ጋር እናስገባታለን ማለት ነው፣ hex እንዲቀበልልን። በቀጣይ ወዴት ነው የምንሄደው? መጀመሪያ ለ background ኣችን main የሚለውን color radius background ሰጠዋለሁኝ። ሁለተኛ ለ button ኦች ደግሞ ጥቂት radius ሰጣቸዋለሁ ውበት እንዲኖራቸው። Button one፣ button two፣ dashboard፣ toolstrip፣ background dashboard አንዱ እናደርገዋለን። እንደዚህ እናደርጋለን። ለ text ደግሞ የምታያቸው list ሆኗል text ኦች፣ እነዚህን ሁሉ እናስገባለን ማለት ነው። ልክ እንደዚህ አድርገን radius እዚህ ጋር ሰጠዋለሁኝ 20። እሺ፣ ወደ የት እንሄዳለን? አሁን variable ጋር እንገባና color እንሰጣለን። ለ background ኡ background color የሚያስፈልጉትን እናስገባለን። አሁን button ኗን ነው button color ብዬ የሰየምኩትን አስገባለሁ። ለ text ኡም text color። በነገራችን ላይ color የምትለዋ block ለብዙ ነገር ትጠቅማለች። የትኛውን ቦታ መጠቀም ትችላላችሁ። አሁን like view ጋር ገብቼ ያመጧቸው block ኦች አሉ። በቃ ለ text ኡም ለምኑም ይችን color hex ኧን ማስገባት ትችላላችሁ ማለት ነው። እንደፈለጋችሁ አድርጋችሁ መጠቀም ፈለጋችሁት የፈለጋችሁትም block ጋር መጠቀም ትችላላችሁ ማለት ነው። ጊዜ እንዳልወስድ ወደዚህ ላምጣው። እሺ፣ እንመለሳለን። አሁን back እንለዋለን። Activity on create ጋር እንገባለን። እዚህ ላይ ምንድነው የምናደርገው? More block ጋር ሂደን UI የምትለዋን ከ if else condition ስር ነው የምናደርጋት። ምክንያቱም UI ውስጥ ያሉት widget ኦች color የሚቀበሉት ከዚህ condition ስለሆነ ከዛ በፊት ከገቡ application ኑ crash ያደርጋል ማለት ነው። እሺ፣ ወደ action ኑ እንሂድ እስቲ። Dark theme on click ጋር እንገባለን። እሺ፣ እዚህ ጋር ወዴት ነው የምንሄደው? Component ጋር እንገባና shared preference ላይ set data key የሚለውን እንወስዳለን። እሺ፣ ወደ color እንመለሳለን። Color ጋር ስንገባ መጀመሪያ recreate ወይም restart activity የምትል block አለች። በነገራችን ላይ ከ color ጋር ምንም አይነት ቁርኝት የላትም። ያስገቧትኝ እዚህ block ኡን ለማቅለል ያክል ነው። ሶስተኛ block ከምሰራ ብዬ ነው። እሺ፣ key ውን mode እለዋለሁኝ። እዚህ ጋር የምንሰጠው value dark። አሁን system ኡ እንዴት መሰላችሁ? Theme ኡ mode በሚል key ውስጥ dark ን apply ሲያደርግ፣ apply ካደረገ በኋላ recreate ወይም restart activity ማለት activity ውን refresh ታደርጓለች። እንደገና ከዜሮ ስታስነሳው on create ጋር if else ብለን ያስገባነውን condition እንደ አዲስ ያነቧል ወይም እንደ አዲስ ይረዷል ማለት ነው። ያ ማለት dark ካልነው በኋላ recreate ስንለው shared preference value dark ይሆንና እንደ አዲስ recreate ሲያደርግ dark theme ን apply ያደርገዋል ማለት ነው። Light ንም በተመሳሳይ። ስለዚህ run እንበለው እስኪ እስኪ። እሺ፣ install እንለዋለን። Open እንበለው እስኪ። እንደምታዩት by default light theme ን apply አድርጎልናል ማለት ነው። ሁሉን ነገር ተመልከቱት። እሺ፣ dark እንበለው እስኪ። Dark ሆኗል። Light፣ dark። እስኪ ያስታውስ ከሆነ app ኡን ዘግተን እንደገና እንክፈተው dark ላይ እንዳደረግን አዲስ። አልረሳውም። Dark theme ን apply አድርጓል። Light አድርገን ደግሞ close እናድርገው app ኡን እስኪ እንደገና እንክፈት። Yeah፣ በትክክል apply አድርጎታል ማለት ነው።
I know gold is not enough.